የአማራ ፋኖ በጎጃም ቀጭን ትዕዛዝ ሰጠ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ ጠበቃ አስረስ ማረ ዳምጤ ማምሻውን እጅግ ቀጭን የተባለ አስቸኳይ ጉዳይ ለመላው የአማራ ወጣት በሙሉ ማስተላለፉ ታውቋል። ወደ ባህር ዳር ከ200 በላይ የፌዴራል የጸጥታ ኃይሎች መግባታቸውን የተነገረው በአድማ ብተና፣ በፖሊስና በሚሊሻ ኃይሎች ላይ እርምጃ እንዲወሰድም ትዕዛዝ መተላለፉን ጠበቃ አስረስ ማረ ይፋ አድርጓል። ለመላው የአማራ ወጣት የተላለፈውን መልእክትም በስፋት የምታደምጡት ይሆናል። የፋኖ ኃይሎች ለጀነራል አበባው ታደሰ መልእክት ላኩ። ጀነራል አበባው ታደሰ ዛሬ በስካይላይት ሆቴል ምግብ እየበላ ባለበት ሰዓት ነው ሂሳቡ ተከፍሏል፣ እንዲሁም የወረቀት መልእክት ጠረጴዛው ላይ እየተቀመጠለት ተብሏል። ጀነራሉ በእጅጉ በመደናገጡ ከመኮድም እንዳይወጣ መሆኑና ምግብም መኮድ ድረስ እንዲመጣለትም እያደረገ መሆኑንም ለማረጋገጥ ተችሏል። ይህ ጉዳይ እንደምን ነው በስፋት የምትሰሙት ይሆናል። በበርካታ ቦታዎች ላይ አሁን በዚህ ሰዓት ውጊያ እየተደረገ ነው። በበርካታ ቦታዎች ላይ ከባድ ውጊያዎች እየተደረጉ ሲሆን የአገዛዙ ኃይል በአማራ ወጣቶች ላይ አፈና ለመፈጸም አምስት ጊዜያዊ ቦታዎችን በአራቱም የአማራ ግዛቶች ማቋቋሙም ተነግሯል። ትሰሙታላችሁ። በተድባበ ማርያም፣ በደጋዳሞትና አካባቢው ሲደረግ የነበረው ውጊያም መጠናቀቁ ሲታወቅ የፋኖ ኃይሎች የአርማጭሆ ዋና ከተማ አርብጃርንም መቆጣጠራቸውን ለማረጋገጥ ተችሏል። የምትሰሙት ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። በአርማጭሆ ከባድ ውጊያ እየተደረገ ነው ተባለ። የፋኖ ኃይሎች አርብጃር ከተማን ለመቆጣጠርም በሁሉም አቅጣጫ ውጊያ ከፍተው ከጠላት ጋር መተናነቃቸውን ለማረጋገጥ ተችሏል። በአርበኛ ሲሳይ አሸብርና ጓዶቹ የሚመራው የአማራ ፋኖ በጎንደር የአርማጭሆ ወረዳ ከተማ አብርጃራን ለመቆጣጠር ከባድ ውጊያ ከፍተው አሁን ከተማዋን ሙሉ ለሙሉ በሚያስብል መልኩ መቆጣጠራቸውና የመንግስት ወታደሮችም በአንድ ካምፕ ብቻ ተጠልለው ራሳቸውን ለመከላከል መድፍ እየተኮሱ መሆናቸው ታውቋል። በፖሊስ ጣቢያውና በሌሎች አካባቢዎች የነበሩ የመንግስት ኃይሎችም አፈግፍገው የወረዳው አስተዳደር ቢሮ ውስጥ በመግባትም ከመከላከያ ኃይል ጋር መቀላቀላቸው ታውቋል። አገዛዙ በውር ድንብር መድፍ እየተኮሰ ሲሆን ውጊያውም በከባድ መሳሪያ ታግዞ እንደቀጠለና የፋኖ ኃይሎችም የከተማዋን አብዛኛውን ክፍል በመቆጣጠር ከተማዋን በእጃቸው ማስገባታቸውን አረጋግጠዋል። ይህ በእንዲህ እንዳለ ጀነራል አበባው ታደሰም ከፋኖቹ ጥብቅ መልእክት እንደደረሰው ለማረጋገጥ ተቻለ። ጀነራሉ ትናንትና ማለዳ በከፍተኛ አጀብ ወደ ስካይላይት ሆቴል በመሄድ ምግብ ከበላ በኋላ የሂሳብ bill ሲጠይቅ ተከፍሏል እንደተባለና ወረቀትም እንደተሰጠው ለማረጋገጥ ተችሏል። ከማን እንደተሰጠው ያልታወቀው ወረቀት ላይ ግን ጀነራል አበባው ታደሰም በአስቸኳይ እጅህን ስጥ አሊያም ለቀህ ውጣ የሚልም ከፍተኛ ማስጠንቀቂያ አዘል ጽሑፍ እንደሆነ ምንጮች ገልጸዋል። ጉዳዩን በቅርበት ሲከታተሉ የነበሩት የመረጃ ምንጮች እንዳሉትም አበባው ታደሰ ወዲያው በድንጋጤ ስፍራውን ለቆም ወደ መኮድ ስለመሄዱና በመኮድ ውስጥም በመሆን ምግብም እዛው እንዲመጣለትና የትኛውም ወታደራዊ ጀነራልም እንዳይወጣ እንዳይገባ ትዕዛዝ ማስተላለፉ ታውቋል። በመኮድና በአካባቢው ምሽግ እየተቆፈረ እንደሚገኝ ነው ለማረጋገጥ የተቻለው። አገዛዙ በእጅጉ በመደናገጡ በመኮድ ዙሪያ ምሽግ እየቆፈረ መሆኑን ለማወቅ ተችሏል። አንድ የመረጃ ምንጫችን እንዳደረሱኝ ከሆነም በመኮድ አካባቢ በሩ ላይ ብቻ ሁለት ሞርተርና አንድ ዙ 23 እየጠመዱ ሲሆን ለዲሽቃ የሚሆን ሰባት ምሽግም ትናንትና ሲቆፍሩ እንደነበርም ለማረጋገጥ ተችሏል። ይህ በእንዲህ እንዳለም በዚሁ በባህር ዳርና በአካባቢው በተለይም በአባይ ማዶ 7 አሚት አካባቢ የሚገኘው የአገዛዙ ብልጽግና ትናንትና ከመሸ 3 ሰዓት ከ50 ደቂቃ ከባድ ተተኳሽ መሳሪያዎችን በመጫን ወደ ወረብ አቅጣጫ ምሽግ በመያዝ ደፍጦ እንደሚገኝ ታውቋል። በአካባቢው ያለው የወገን ኃይልም ከመቼውም ጊዜ በበለጠ እንዲጠነቀቅ ጥሪ ቀርቧል። ፋሽስቱ አብይ አህመድ የመጨረሻ የሞት ሽረት ብሎም በቅርቡ በአማራ ሕዝብ ላይ ለመፈጸም ባቀደው መጠነ ሰፊ የዘር ጭፍጨፋ በአማራ ክልል አምስት ማጎሪያ ካምፖችን ማዘጋጀቱ ታውቋል። ቅድም እንደ ቀድሞ ከዛሬ ቀጣይ 2 ቀናቶች ጀምሮ ተግባራዊ ሊደረግ ነው ተብሏል። ፋሽስቱ ዳግማዊ ግራኝ አህመድ የፋኖ ደጋፊ ተብሎ የተጠረጠሩ የመንግስት ሰራተኞችን፣ ነጋዴዎችን፣ ሌሎች አማራ ተወላጆችን፣ የፋኖ ቤተሰቦችን በጊዜያዊነት ማቆያ የሚያስር ሲሆን ከምስራቅ ጎጃም፣ ከምዕራብ ጎጃምና ከአዊ ብሔረሰብ አስተዳደር ዞን የሚታገቱ አማራዎችን በዳንግላ ከተማ ለማሰር ማዘጋጃና ማፈኛ ቦታ እንዳዘጋጀን የተነገረው። ከሰሜን ጎጃምና ከባህር ዳር ከተማ የሚታገቱ ታጋቾችን ደግሞ በባህር ዳር ከተማ ያዘጋጀ ሲሆን ከሰሜን ከምዕራብ ጎንደርና ከማዕከላዊ ጎንደር ከተማ ለሚያዙ ደግሞ በጎንደር ከተማ እያዘጋጀ ነው ተብሏል። ከምስራቅ አማራ ቀጠናዎች የሚያዙ አማራዎች ማለትም ከሰሜን ወሎ፣ ከዋግምራ፣ ከኦሮሞ ብሔረሰብ ዞን አስተዳደር ዞንና ከደቡብ ወሎ ዞን የሚታፈኑትን ደግሞ በደሴ ከተማ ለማሰር ማዘጋጀቱን የተነገረው። ከሸዋ ለሚያዙ አማራዎች ደግሞ ደብረ ብርሃን ከተማ አምስት ጊዜያዊ የማቆያ ቦታዎችን ማዘጋጀታቸው ታውቋል። በድምሩ ደብረ ብርሃን፣ ደሴ፣ ጎንደር፣ ባህር ዳርና ዳንግላ የማፈኛ ጣቢያዎችን በማዘጋጀት በአማራ ክልል አምስት የማፈኛ ጣቢያዎች እንዲዘጋጁ ትዕዛዝ የተሰጠ ሲሆን ይህንን ለማስፈጸም የክልሉ ሰላምና ደህንነት ቢሮ፣ የክልሉ ፖሊስ ኮሚሽን፣ የክልሉ የአድማ ብተና ፖሊስ፣ የፌዴራል ፖሊስ፣ የመረጃና የብሔራዊ መረጃና ደህንነት አገልግሎት በአጠቃላይ የጸጥታና ደህንነት የጋራ ግብረ ኃይል መሰማራቱን ለማረጋገጥ ተችሏል። ይህ መረጃ ይፋ ከተደረገ ከሰዓታት በኋላ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ ጠበቃ አስረስ ማረ ዳምጤ በተረጋገጠ የፌስቡክ ገጹ አስቸኳይ መልእክት ለቋል። ለአንድ ዓመት ያክል በአስቸኳይ ጊዜ አዋጅ በታገዘ አፈናና ጭፍጨፋ የአማራን ሕዝብ የህልውና ተጋድሎ ማስቆም ያልቻለው የአብይ አህመድ አረመኔያዊ አገዛዝ አዲስ የአፈና መንገድ ቀይሷል ሲል ነው አስረስ የገለጸው። ባህር ዳርን ጨምሮ ትላልቅ ከተሞች ላይ የሚሰሩ የክልሉን ፖሊስና የጸጥታ አካላት ከከተማ የጸጥታ ስራ በማስወጣት በፌዴራል ፖሊስም ለዚህ ተልዕኮ በተዘጋጀ አፋኝ ቡድን እንዲተኩ መመሪያ መውረዱንም አስረስ ገልጸዋል። ይህ ትዕዛዝ ከዛሬ ሌሊት ጀምሮ ተግባራዊ የሚደረግ ሲሆን ባህር ዳር ብቻ 200 ያክል የዚህ አፋኝ ቡድን አባላት መግባታቸውን አስረስ ገልጸዋል። ይህ ዘራፊ ቡድን ዜጎችንና ንጹሐንን የሚያጉሩባቸው የግዞት ማዕከላትን አሰናድቷል ያለው አስረስ የክልሉ ፖሊስ አመራርና አባላትም የአፈናው ሰለባ እንደሚሆኑ ነው አስረስ የገለጸው። ጠበቃ አስረስ ማረ ዳምጤ አያይዞም የአማራ ወጣት ንቃም፣ በየቤትህ እየታነቅ ለክብረ ነክ ሞት ከምትዳረግም ጠላትን በልተው ተቀደስ ሲል ነው ጽሁፉን የደመደመው። ክቡራን አድማጭ ቤተሰቦቼ፣ በትናንትናው ዕለትም የአማራ ፋኖ በጎንደር እዝም በጀግናው አርበኛ ሲሳይ አሸብር የሚመራው የጎንደር ፋኖ ስትራቴጂ የሆነችውን አብራጃር ከተማን መቆጣጠሩን መዘገብ ይታወቃል። አሁን ደግሞ በምስራቅ ጎጃም ዞን ደጋዳሞትና አካባቢው በተደረገው ውጊያ አገዛዙ ሙሉ ለሙሉ ተሸንፎ ከስፍራው መውጣቱ ታውቋል። ትናንትና ከእኩለ ሌሊት 9 ሰዓት ጀምሮ ውጊያው የተጀመረ ሲሆን እስከ ቀን 10 ሰዓት ድረስ ያለማቋረጥ ለረጅም ሰዓት ከባድ ውጊያ ቀኑን ሙሉ የፈጀ ትንቅንቅ ተደርጓል። በዚህም ያገዛዙ ኃይል ከባድ ከበባ ገጥሞት በእጅጉ የተረፈረፈ ሲሆን 74ኛ ክፍለ ጦርን ድረስልኝ በማለት ከድጎ ጽዮን እንዲመጣለት ያደረገ ቢሆንም ከሞት ግን ሊያድነው አልቻለም ተብሏል። በርካታ ወታደራዊ አስክሬኖችን በኦራልና በፓትሮል በመጫን ወደ ፈረስ ቤት ከተማ መፈርጠጡ ነው ለማረጋገጥ የተቻለው። ተመልካቾቼ፣ ለሰዓቱ የነበረ መረጃ ይህን ይመስላል። በሌላ መረጃ ዳግም ወደ እናንተ እመለሳለሁ። በቸር ቆዩ።